የምትሰራበትን ቢሮ ከፈተውና ያንቺ ቢሮ ይሄ ነው ብሎ ወደ ውስጥ ዘለቀ። ቢሮ ውስጥ ሁለት ሴቶች ኮምፒውተር ላይ ተተክለው ነበር። አኒስን ሲያዩ ሁለቱም ስራቸውን አቆሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ተከታታይ ትረካችንን ካቆምንበት እንቀጥላለን። አብራችሁ ይቆዩም። እምነትና እውነት ክፍል 2። ማናጀሩ ስሙ አኒስ ይባላል። እሱ ደግሞ ከአርዋ በተቃራኒ በጣም ከሰው ጋር ተግባቢ፣ ፈገግታ የማይለየው፣ ቀልድና ቁም ነገር ያዋዛ፣ በእምነቱ ጠንካራ፣ የበላይነት ስሜት የማይሰማው፣ ብቻ በአጭሩ ለሰው ምቹ የሆነ ሰው ነው ብለን ነበር ያቆምነው። እንቀጥላለን። ድርጅቱ የቤተሰቦቹ ነው። እሱም ከተመረቀ 3 ዓመት ቢሆነውም በልጃቸው በጣም ስለሚተማመኑ የድርጅቱን ኃላፊነት ሰጥተውታል። ከድርጅቱ ሰራተኞች ጋር በጣም ነው የሚግባባው። እነሱም ይወዱታል። በፍቅር ስለያዛቸው እሱን ለማስደሰት ተግተው ይሰራሉ። ዛሬ ግን የገጠመችው ተቀጣሪ ገና ሲያት ከበድ የምትል ትመስላለች። ፍርሃት የሚባል ነገር አይታይባትም። በዚህም ላይ ኮስታራ ነች። ለድርጅቱ በጭራሽ አዲስ አትመስልም። ብቻ ከእሷ ጋር ለመግባባት ጊዜ እንደሚወስድበት አምኗል። መጀመሪያ ግን ከሰራተኞቹ ጋር ባስተዋውቅሽ የሚሻል ይመስለኛል አላት። ለእኔ ከሆነ አይመስለኝም። ስራዬን ጠንቅቄ ካወቅኩ አቀላጥፌ ለመስራት በቂ ነው። ባይሆን የምሰራበትን ቢሮ ብታሳየኝ እመርጣለሁ። በዚህ አይነት እንዴት መግባባት እንደሚችል ግራ ገባው። በዚህ ሁኔታ እንዴት ስራዋን መስራት ትችላለች ብሎም አሰበ። ቢሆንም በሂደት በራሷ ጊዜ ትግባባለች የሚል ውሳኔ ላይ ደረሰ። እንዳልሽ ብሎ መንገዱን ቀጠለ። የምትሰራበትን ቢሮ ከፈተውና ያንቺ ቢሮ ይሄ ነው ብሎ ወደ ውስጥ ዘለቀ። ቢሮ ውስጥ ሁለት ሴቶች ኮምፒውተር ላይ ተተክለው ነበር። አኒስን ሲያዩ ሁለቱም ስራቸውን አቆሙ። ከነሱ ጋር ሰላምታ ከተለዋወጠ በኋላ ወደ አርዋ እየጠቆመ አዲሷ ባልደረባችሁ እሷ ናት፣ የምትፈልገውን ነገር አሟሉላት፣ የምትጠይቃችሁን በትህትና መልሱላት፣ በተረፈ መልካም ስራ ብሎ ጥሏቸው ወጣ። የእሱን መውጣት ተከትለው ሁለቱም ከመቀመጫቸው ተነስተው ሰላም አሏት። ፊቷን በግድ ለመፍታት እየሞከረች ሰላምታውን መለሰች። አንደኛዋ ሳራ እባላለሁ ስትላት፣ አንደኛዋ ደግሞ ሂክማ እባላለሁ አለቻት። እሷም አርዋ። በዚህ መልክ ተዋወቁ። ግን እነሱም አንድ ነገር ግራ አጋባቸው። የፊቷ መኮሳተርና እንደ አዲስ ሰው የመፍራት ምልክት ስላልታየባት በቆሙበት ጥላቸው አኒስ ያሳያት ቦታ ላይ ተቀመጠች። ሳራና ሂክማ ተያይተው እነሱም በቦታቸው ተቀመጡ። እነሱ በእሷ ቢደነቁም እሷ ግን ጸባዩዋ ስለሆነ ምንም አልመሰላትም። በቃ ጸባዩዋ ነዋ። ገና ከመግባቷ ስራዋን ተያይዘዋለች። የቸገራት ነገር ያለ አትመስልም። ስራ ከመጀመሯ በፊት ስለ ድርጅቱ፣ ስለ ስራዋ የተወሰነ ስልጠና ወስዳለች። ስለዚህ የሚያስቸግራት ነገር አይኖርም። ሳራና ሂክማ በአርዋ ሁኔታ ግራ ተጋብተዋል።
ሳራ ወደ ሂክማ ሄዳ ልጅቷ ግን ጤነኛ ናት? ጤነኛማ ባትሆን ስራዋን ስትሰራ አታያትም ነበር። ኡፍ አንቺ ደግሞ እኔ ለማለት የፈለግኩት ገብቶኛል ሳርዬ፣ ግን በቃ አዲስ ስለሆነች ይሆናል ብለሽ አስቢው። ሳራ እየተመናቀረች ወደ ቦታዋ ተመለሰች። ሳራና ሂክማ ጭራሽ የማይገናኙ ፍጥረቶች ናቸው። ሳራ በጣም ችኩልና ቁጡ ነገር ናት። ሂክማ ደግሞ የተረጋጋችና ትሁት የምትባል ናት። እሷም የአርዋ ሁኔታ ግራ ቢገባትም ግን ለውሳኔ አልቸኮለችም። ምሳ ሰዓት ደርሶ ሁሉም ሰራተኛ እየወጣ ነው። እሷ ግን አሁንም ስራዋ ላይ ናት። አትወጭም እንዴ? ምሳ ሰዓት እኮ ደረሰ። ሂክማ ጠየቀቻት። አዎ አልወጣም፣ እዚሁ በላለሁ። ልትጫናት አልፈለገችም። ከሳራ ጋር ተያይዘው ወጡ። ወይኔ ግን ልጅቷ አለች ሳራ። ልጅቷ ምን? ሂክማ ጠየቀች። ምን ትይኛለሽ እንዴ? ዝጋታም እኮ ናት። ለምን እንደዛ ትያለሽ ሳርዬ? ሁሉም ሰው የራሱ የሆነ ተፈጥሮ አለው እና ደግሞ አዲስም ስለሆነች ይሆናል። እያወሩ ለሁለት ደረጃውን ሲወርዱ አኒስ አገኛቸው። እንዴ አዲሷ ጓደኛችሁስ ብሎ ሲጠይቃቸው ሳራ ቀደም ብላ ኧረ እሷ ብላ ሳትጨርስ ሂክማ አቋረጠቻትና አልመጣም እዚሁ በላለሁ ብላ ነው አለች። ሳራ ሐሳቧን ሳትጨርስ ስላስቆመቻት ተናዳለች። አሪፍ በቃ መልካም ምሳ ብሏቸው አርዋ ወደምትሰራበት ቢሮ ሄደ። በሩን አንኳኩቶ ፈቃድ ጠየቀ። እንዲገባ ፈቃድ ሰጠችው። ወደ ውስጥ ገባ። ለምን ምሳ አልወጣሽም? ምሳ ይዤ ስለመጣው መውጣት አያስፈልገኝም። ቀና ብላይታው መለሰችለት። እና ሰላትስ? መስገጃ ይዣለሁ፣ እዚሁ ሰግዳለሁ። ከዚህ በላይ ማውራት ስላልቻለ እሺ መልካም ብሎ ወጣ። አኒስ ሰውን ለመግባባት ቅርብ ቢሆንም ግን ከእሷ ጋር ምን ብሎ እንደሚግባባ ለማሰብ ከበደው። ራሱን የበላይ ማድረግ የማይወድ ቢሆንም ግን እሷ ቢያንስ የድርጅቱ አስተዳደር በመሆኑ እንደ አዲስነቷ ትንሽ ማክበር ወይም በፈገግታ እሱን ማናገር ነበረባት ብሎ አሰበ። አንድ ቀን ለማያውቃት ሴት ግን ይህንን ያህል ማሰብ ተገቢ አይደለም ብሎ ምሳ ወደሚበላበት ካፌ ሄደ። ጓደኛው ተቀምጦ እየጠበቀው ነበር። ዛሬ ደግሞ በሰላም ነው የቆየኸው? አዎ በሰላም ነው። ና ወደ መስጂድ እንሂድ። ቆይ እስቲ ተረጋጋ፣ ልክ አይደለህም እኮ። የአኒስ ጓደኛ እውነቱን ነበር። አኒስ ምንም መረጋጋት አይታይበትም። ገና በመጀመሪያ አርዋን ሲያያት ልቡ ደንገጥ ብሏል። አዲስ የማያውቀው ስሜት ተሰምቶታል። በዚህም ለማግባባት ቢፈልግም ግን ልጅቷ ኮስታራ ናት። በዛም ኮስታራነቷ ውበቷን ለመግለጽ ይከብዳል እና አኒስ ብዙ ሴቶችን ቢያውቅም ይቺ ሴት ግን በአንድ ቀን ሐሳቡን ወስደዋለች። ምንም አልሆንኩም። እሺ ባይዋጥለትም በራሱ ሰዓት እንደሚነግረው ስለሚያውቅ እሺ ከማለት ውጪ ምንም ማለት አልቻለም። አርዋ በመሃል ስራዋን አቁማ ለእናቷ ደወለች። ማማ አሰላሙ አለይኪ። ወአለይኪ ሰላም የኔ ባለ ስራ እንዴት ነው? አሪፍ ነው? መቼም በአንድ ቀን ለመድሽ አልልሽም። እና ምሳ በላሽ? አይ ገና ልበላ ነው፣ አልሰገድኩም፣ ሰግጄ በላለሁ። እሺ ለአባትሽ ደወልሽ? ልደውል ነው። በቃ ሰላም ዋይ። ከእናቷ ጋር ጨርሳ አባቷ ጋር ደወለች። አሰላሙ አለይኪ የኔ ልዕልት። ወአለይኩም ሰላም የኔ አባት፣ እንዴት ነሽልኝ? አለውልክ።
መቼም ስራ እንዴት ነው ይመስለኛል ቀጣዩ ጥያቄ። አሪፍ ነው። አባቷ ከት ብሎ ሳቀ። ከሳቀ በኋላ ራስሽ ጠይቀሽ ራስሽ መለስሽው፣ ምን አለ አዎ እስከልሽ ብትጠብቂ፣ በወሬ ከምትደክም እኔ ልድከም ብዬ እኮ ነው። እና ግን እንዴት አየሽው? አሪፍ ነው። ትንሽ የሚያወዛግበኝ መስሎኝ ነበር፣ ግን የኔ ልዕልት ሁሉንም ስራ በተረጋጋ መንፈስ ስለምትሰራ አትወዛገብም። ግን አልደከማትም። አዎ አልደከመኝም። ጎበዝ። እና ሰገድሽ በላሽ? ሁለቱንም ገና። በይ እሺ፣ ሰዓትሽን አልግደልብሽ። እሺ ቻው። ከእናቷ ይበልጥ ለአባቷ ትቀርባለች። ለአርዋ በጣም ምርጥ አባት ሰጥቷታል። እናትም እንደዛው። ለዛ ነው ቤተሰቦቿ እንደ ጓደኛም የምታያቸው። ከአባቷ ጋር በስልክ ከተለያዩ በኋላ ሰላቷን ሰግዳ ምሳዋን በልታ ወደ ስራዋ ተመለሰች። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች በቀጣይ ክፍል እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።